የዚህ ነገር አለቃ ነኝ ብላችሁ ለማውራት የዛ ነገር ባለቤት መሆን አለባችሁ። ባለቤትነት የሚባለው ነገር ሳይኖር አለቃነት የሚባለው ነገር አይኖርም። ለምታረጉትም ለእያንዳንዱ ነገር ኃላፊነትን መውሰድ የምትችሉ ግለሰቦች መሆን አለባችሁ። ለምን ተገዢ ትሆናላችሁ? የራሳችሁ ቤተ መንግስት አለቃ መሆን ስትችሉ ተገዢ መሆኑ ጥቅሙ የቱ ጋር ነው? እዚህች ዓለም ላይ አይናችሁን በግማሽ ብቻ ከፍታችሁ መራመድ አትችሉም። ከተራመዳችሁ አይናችሁን በደንብ ገልጣችሁ የምትሄዱበትን መንገድ መመልከት የምትችሉ ግለሰቦች መሆን አለባችሁ። በህይወት ምን አይነት ነገሮች ውስጥ ራሳችሁን እያስገባችሁት እንደሆነ እያወቃችሁ እየተገነዘባችሁ እንድትመጡ ነው የሚፈለገው። ሁሌም ቢሆን በህይወት ያላችሁን አቋም እያወቃችሁና እየተገነዘባችሁ መምጣት አለባችሁ። ታዲያ ስለ እነዚህ አይነት ነገር መቼ ነው ማስበው ወይንም ራሴን መቼ ነው የምገመግመው ካላችሁ በየጊዜው ራሳችሁን ልታስታውሱትና መልሳችሁ ልትጠይቁት የሚገባ ሀሳብ ነው። በቀን ውስጥ ምንም አይነት ተግባር ተግብሩ። ምናልባትም meditate ልታደርጉ ትችላላችሁ። ራሳችሁንም በዝምታ ውስጥ ልትመለከቱ ትችላላችሁ። ምንም አይነት ተግባር ይሁን ራሳችሁን የምትፈትሹበትና አንድ ጥያቄ መጠየቅ ያለባችሁ ጊዜ መኖር አለበት። አንድ ነገር ልትዘነጉ አይገባም። ይቺ ዓለም እናንተ ማን እንደሆናችሁ እየነገረቻችሁ ነው። ዓለም ስል ሁኔታዎች፣ ሰዎች፣ አጋጣሚዎችና የምትመለከቱት የምትዳስሱት ነገር እንዳለ እናንተ እንደዚህ ናችሁ እያለ የሆነ ምልክት እየሰጣችሁ ነው። ልክ በተመሳሳይ ሁኔታ ደግሞ እናንተ ውስጥም ሌላ ዓለም አለ። ያም ዓለም ደግሞ ለእናንተ ማን እንደሆናችሁ እየነገራችሁ ነው። ስለዚህ ተስፋችሁን፣ እምነታችሁን እንዳለ የትኛው ዓለም ላይ ታረጋላችሁ? ወደ ውጭ የምትመለከቱትን ዓለም ወይንስ ወደ ውስጥ ስትመለከቱ የምታገኙትን ዓለም? አሁን ወደ ውጭ ስትመለከቱ ማለትም ደግሞ ውጫዊ ዓለምን እያያችሁ በእነሱ ነገሮች ልንቀሳቀስ የምትሉ ከሆነ ቀውስ የሞላበት ዓለም ነው። በጣም ብዙ ነገሮች በፍጥነት ነው የሚካሄዱት። ሁሉም ነገር እናንተን tempt እያደረገ ወይንም እየፈተናችሁም ያልፋል። እናንተ በዛ ነገር የመታለል እድላችሁም ከፍ እያለ ይመጣል። በህይወት የምትዝናኑበትም ነገሮች እንዳለ ያሉት እዛ ነው። ብልጭልጭ ነገሮችን አይታችሁ በእነዛም ልትታለሉ ትችላላችሁ። ታዲያ እነዚህ ነገሮች ለምንድን ነው እኔን tempt የሚያደርጉኝ ወይንም የሚፈትኑኝ? ለምንድን ነው በእነዚህ ነገሮች የምሳበው? ለምንድን ነው የፈለግኳቸው ካላችሁ በመጀመሪያም እናንተ በቂ እንዳልሆናችሁ ስለተገነዘባችሁ ነው። በቂ እንደሆናችሁ ብትገነዘቡ ኖሮ እዚህ ሁሉ ነገር ውስጥ አትገቡም ነበር። ታዲያ የእናንተ በቂ አይደለሁም ብሎ ማሰብ በሌሎች ነገሮች እየተደገፈ ይመጣል። እዚህ ዓለም ላይ ምንም አይነት ነገር ለመግዛት ስታስቡ በመጀመሪያ ደረጃ እናንተ ያለዛ ነገር ጥቅም የለሽ እንደሆናችሁ እንድታስቡ ያደርጓችኋል። ይህንን መኪና ካልገዛኸው ሰው አትመስልም። ይህንን ሜካፕ ካልገዛሽው፣ ይህንን foundation ካልገዛሽው የበለጠ አታምሪም። እንደዚህ አይነት ሽቶ እየተቀባሽ የማትወጪ ከሆነ ሰዎች ዞር ብለው አይመለከቱሽም። ማስታወቂያዎች እንዳለ የሚሸጡልን ስሜት ነው እንጂ እቃውን አይደለም። አንድ ሰው በሆነ ሳሙና ከታጠበና ከወጣ በኋላ ሰዎች እሱን ሲመለከቱት፣ እሱም ሲስቅና ሲጫወት፣ ሌሎች ሰዎች እየመጡ ሲያቅፉት፣ እነዚህ አይነት ነገሮችን ትመለከቱና የሳሙና ማስታወቂያ ይመስላችኋል። ነገር ግን ወደ እናንተ የሚወረወር ወይንም ደግሞ እናንተ ውስጥ የሚገባ አንድ መልእክት አለ፣ እናንተ በቂ አይደላችሁም የሚል። ለዚህ ነው ያንን ነገር ካልገዛው፣ እዚህ ቤት ውስጥ ካልኖርኩ የሆነ ሰላም አይሰማኝም እያላችሁ የምታወሩት። አሁን ይሄ የዓለም system ነው። እኔም ደግሞ ይህንን system ስመለከተው ይህን ያህል የምበሳጭበት ወይንም ደግሞ ለምንድን ነው system ኡ እንደዚህ የሆነው፣ በጣም አስቀያሚ የሚባል ስርዓት ነው እያልኩ አልጠላውም። ብዙ ጊዜ የሚባል አንድ አባባል አለ፣ "Don't hate the player, hate the game" ይሉታል። ተጫዋቹን ሳይሆን ጨዋታውን ነው መጥላት ያለባችሁ ነው የሚለው። እኔ ግን ከዚህ አባባል ጋር ፍጹም አልስማማም። እንደውም ከነጭራሹ ጨዋታውን ልትጠሉት አይገባም። ጨዋታውን ልትወዱት ይገባል። ምክንያቱም እዛ ጨዋታ ውስጥ እንደ ተጫዋች ሆናችሁ ገብታችኋል። ምንም ማድረግ አትችሉም። ታዲያ አሁን ከእናንተ የሚጠበቀው የጨዋታው ባለቤት መሆን ነው። የጨዋታው ባለቤት ትሆናላችሁ። ራሳችሁን ይዛችሁ ወደ ህጉ ታስጠጋላችሁ። በህጉ ውስጥም ትኖራላችሁ። ታዲያ በዚህ ሰዓት ምንድን ነው የሚፈጠረው? ዓለም ለእናንተ ማን እንደሆናችሁ ይነግሯችኋል። እናንተም ደግሞ ለራሳችሁ እኔ እንትና ነኝ እያላችሁ ማንነታችሁን ለራሳችሁ ትነግራላችሁ። ይህ battle ሆኖ ይቀራል። ውጫዊ ዓለም የሚለውና ውስጣችሁ የሚናገረው ነገር እየተጣሉ ሁሌም ቢሆን የሚቀጥል ነገር ይሆናል ማለት ነው። የሆነ ሰዓት ላይ ግን እርቅ መፈጸም አለበት። ምክንያቱም በመጨረሻም እንቁላሎቻችሁን እንዳለ አንድ ሳጥን ውስጥ ማስቀመጥ ነው ያለባችሁ። ግማሹን በዚህ ቀሪውን ደግሞ በዚህ በኩል አረገዋለሁ የሚባል ነገር የለም። አሁን በተመሳሳይ ሁኔታ ይህንን ውጊያ ወይንም ይህንን battle በራሳችሁ ውስጥ አግኝታችሁት ሊሆን ይችላል። ሰዎች እናንተን እንዲመለከቷችሁ የምትፈልጉበት መንገድ አለ። ራሳችሁ ደግሞ ትክክለኛ ማንነታችሁም አለ። የትኛው ማንነት ግን ራሳችሁን በትክክለኛው መንገድ እንደሚገልጽ አታውቁትም። ሁሌም ቢሆን በእነዚህ ነገሮች መካከል ትቆማላችሁ። ሰዎች እኔን የሚያዩበት መንገድ ብላችሁ ራሳችሁን ሌላ ግምት ውስጥ ታስገባላችሁ። በተጨማሪም ደግሞ ራሳችሁን የምታዩበት መንገድ እናንተን ግራ ያጋባል። ሁለት አይነት energy አለ ብዬ መናገር እፈልጋለሁ። የመጀመሪያው internal energy ሲሆን ሁለተኛው ደግሞ external energy ነው፣ ወይንም ደግሞ ከውጭ ያለ energy ነው። ያ ማለት ሁለት አይነት ዓለም አለ ማለት ነው። በአንድ ሰው ውስጥ ያለ በውስጡ የሚገኝ ዓለም አለ፣ ከውጭም ደግሞ የምናየው ዓለም ይኖራል። ይህ ማለት ታዲያ ምን ማለት ነው ካላችሁ ሁለት አይነት identity ዎች ወይንም ማንነቶች ያሉን ማለት ነው። የመጀመሪያው true identity ወይንም ትክክለኛ identity ሲሆን ሁለተኛው ደግሞ false identity ወይንም ደግሞ የውሸት ማንነት የሚባለው ነው። ብዙ ጊዜ ትክክለኛው የሚመስለን ነገር ግን የምንሳሳትበት የውጭኛውን ወይንም ደግሞ false identity የሚባለውን ስለያዝን ነው። External ወይንም ደግሞ ይቺ ዓለም የምትሰጠን መልስ ምንድን ነው ካላችሁ፣ እኔ እናንተን እኔ ማነኝ ብዬ ብጠይቃችሁና እናንተ ደግሞ አንተ እንደዚህ ነህ ብላችሁ የምትሰጡኝን መልስ ባምነው እኔ false identity ይዣለሁ ማለት ነው። የዛኔ ነው የህይወት ችግሮች ውስጥ፣ የህይወት ጣጣዎች ውስጥ የምንገባው። Ego ብላችሁ ጥሩት ወይንም ምንም አይነት ስም ስጡት፣ ትክክለኛ ችግር ያለው እዛ ውስጥ ነው። ታዲያ በራሳችን ግራ መጋባት ውስጥ የራስ መተማመናችንን የሚጨምር ነገር ወይንም እኔ በቂ ነን ብለን እንድናስብ የሚያደርገንን ነገር ማድረግ አለብን። እኔ አሁን storyteller ነኝ። እያንዳንዱን narration ወይንም ትረካ ብትመለከቱት ይህንን dynamic ወይንም ይህንን ቅርጽ ይዞ ነው የሚሄደው። የሚነገረን፣ የምንሰማው፣ የምናውቀው ታሪክ የሚባል ነገር እንዳለ በዚህ ነገር ዙሪያ ብቻ ነው። ከዚህ ውጪ ሌላ ምንም ታሪክ የለም። ጥሉ እንዳለ የ perception ወይንም ደግሞ የእይታ ነው። ሌሎች ሰዎች እኛን የሚመለከቱበት መንገድ አለ። እኛም ደግሞ የራሳችን የሆኑ ፍላጎቶች፣ ምኞቶች አሉን። ከዛም ደግሞ ጠልቀን ስንገባ ትክክለኛው real self የሚባለውን ወይንም ደግሞ ነፍሳችንን የሚያውቅልን ትክክለኛውን ማንነት እናገኘዋለን። ታሪክ እንዳለ በዚህ ውስጥ ነው። ምንም አይነት የማውቀው ታሪክ አለ ብላችሁ እናንተ ለመናገር ብትፈልጉ ከዚህ dynamic ወይንም ደግሞ ከዚህ ቅርጽ አይወጣም። ሁሉም ታሪክ ስለዚህ መንገድ ወይንም ስለዚህ ጉዞ ነው የሚያወራው። ጋይ ሪቺ ምሳሌ ስጠን ካላችሁኝ፣ እሺ፣ The Prodigal Son መጽሐፍ ቅዱስ ላይ ካሉ ታሪኮች ሁሉ በጣም ብዙ ሰው የሚያውቀው ታሪክ ነው። አንድ አባት አለ። አባትየውም ደግሞ ሁለት ወንድ ልጆች አሉት፣ ታላቅና ታናሽ። ታዲያ ታናሽ የሆነው አንድ ነገር ከአባቱ ይፈልጋል። ከገንዘብ የሚደርሰኝን ክፍል ስጠኝ አለው። አባትየውም ይህንን በሰማ ጊዜ ገንዘቡን አመጣና ለሁለቱም አካፈላቸው። ድርሻህ ይሄ ነው ብሎ ለሁለተኛውም ልጅ ይሰጠዋል። ከጥቂት ቀኖች በኋላም ይሄ ታናሽ የተባለው ልጅ ገንዘቡን ይዞ ወደ ሩቅ አገር ይሄዳል። ገንዘቡንም እንደ ልቡ ማባከን ጀመረ ማለት ነው። ታዲያ ለብዙ ጊዜ ያንን ገንዘብ እያባከነ ከጨረሰ በኋላ ከሰረ ማለት ነው። ምንም ገንዘብ የለውም። ባለበትም ሀገር ውስጥ በጣም ጽኑ የተባለ ረሃብ መጣ። ስለዚህ ይህ ልጅ መጨነቅ ጀመረ። ታዲያ በዚህ ችግር ውስጥ እያለፈ የነበረው ልጅ አንድ ያገኘው ብቸኛ ስራ ቢኖር እሪያዎችን ማሰማራትና መመገብ ነበረ። English Bible ላይ ይህ ቃል pigs ተብሎ ነው የተጻፈው። ስለዚህ አሳማዎችን መመገብ ጀመረ ማለት ነው። አሁን በዚህ ሰዓት ምንም ዋጋ እንደሌለው እያሰበ ነው። ምክንያቱም አሳማዎቹ የሚበሉትን ምግብ እንኳን መመገብ አይችልም። ከዛ በኋላ ወደ ቀልቡ ማለትም ወደ ልቡ ይመለስና ሀሳብን ያስባል። እንጀራ የሚተርፋቸው የአባቴ ሙያተኞች ስንት ናቸው? እኔ ግን እዚህ በራብ እጠፋለሁ እያለ ማሰብ ጀመረ። ከዛ በኋላ ነው እንግዲህ ይህ ልጅ ወደ አባቱ ለመመለስ የፈለገው። ጸጸት በውስጡ ተሰምቶታል። ምን አይነት ውሳኔ ነው የወሰንኩት እያለ እያሰበ ነው። ስለዚህ ወደ አባቱ ሲመለስ ልክ እንደ ልጅ ሆኖ ሳይሆን ሙያተኛ አርገኝ ወይንም ባሪያ አርገኝ ብሎ ሊመለስ ነው ያስበው። ታዲያ አባቱም ከርቀት ገና ልጁ ሲመጣ ተመልክቶ ውስጡ ሐዘን ተሰማው፣ አዘነለት። ሮጦም አንገቱን ከሳመው በኋላ ለባሪያዎቹ እንዲህ አላቸው፣ ፈጥናችሁ ከሁሉም የተሻለ ልብስ አምጡና አልብሱት፣ ለእጁ ቀለበት፣ ለእግሩም ጫማ ስጡ፣ የሰባውንም ፈሪዳ አምጥታችሁ እረዱት፣ እንብላም ደስም ይበለን አለ። አሁን ታዲያ በዚህ ሰዓት ላይ ታላቅ የተባለው ልጅ አባቱ ጋር መጥቶ ቅሬታን ማቅረብ ይጀምራል። ምን ማለት ነው? ይሄ ሁሉ ዓመት እኔ ትቼህ አልሄድኩም፣ አብሬህ ነበርኩ፣ ለአንተ ታዝዤልሃለሁ፣ ትእዛዞችህንም አክብሬልሃለሁ። እኔ ከወዳጆቼም ጋር ደስ እንዲለኝ ጥቦት እንኳን አልሰጠኸኝም። ነገር ግን የጠፋው ልጅ ገንዘብህን ከጋለሞቶች ጋር በልቶ ተመልሶ በመጣ ጊዜ የሰባውን ፈሪዳ አረድክለት ብሎ ወቀሰው። ታዲያ አባትየውም ለታላቅየው ልጅ እንዲህ ብሎ ይመልስለታል። አንተ ሁልጊዜ ከኔ ጋር ነህ፣ የኔ የሆነው ሁሉ ያንተ ነው። ወንድምህ ግን ሞቶ ነበር፣ አሁን ግን ሕያው ሆነ፣ ጠፍቶም ነበር፣ አሁን መልሶ ስለተገኘም ደስ እንዲለን ፍስሐም እንድናደርግ ይገባናል አለው። አሁን የታሪኩ መጨረሻ ይህ ነው። ነገር ግን ይህንን እንደ አንባቢ የሆናችሁ literally ከወሰዳችሁት፣ ማለትም ደግሞ በቀጥታ ታሪኩን ከተገነዘባችሁት ምንም ትርጉም አይሰጥም። የመጀመሪያው ወይንም ታላቅ የተባለው ልጅ ተበድሏል፣ አባቱም ሊክሰው ይገባል ብላችሁ ነው የምታስቡት። ነገር ግን የታሪኩ ዋናው ትርጉም እሱ አይደለም። በታሪክ ውስጥ አባት የተባለው ሰው እናንተ ናችሁ። አባት መሆንም ማለት ደግሞ በቂ መሆን ማለት ነው። በቃ እናንተ you are enough፣ ምንም የሚጎላችሁ ነገር የለም፣ ሁሉም ነገር አላችሁ እንደማለት ነው። ታላቁ ልጃችሁ ደግሞ ምንድን ነው ካላችሁ የእናንተ intellect ወይንም ደግሞ የሚያስበው የሚያገናዝበው አይምሯችሁ ነው። ይህንን አርግ፣ ይህንን አታርግ፣ በዚህች material በምትባል ዓለም ውስጥ ወይንም ደግሞ ቁሳዊ በምትባል ዓለም ውስጥ ትርጉሙ ምንድን ነው፣ ምንድን ነው መረዳት ያለብኝ እያለ የሚጠይቅ አይምሮ ነው። ሁለተኛው ወይንም ትንሹ ልጃችሁ ደግሞ በጣም wild የሚባል ወይንም ደግሞ በጥባጭ የሚባል አይነት ልጅ እንደሆነ አድርጋችሁ አስቡ። በቃ ያገኘውን ነገር እንዳለ ማወቅና ማየት ይፈልጋል። ስለዚህ ይቺ ዓለም ምንድነች? ምንድን ነው ማወቅ የምችለው? እስቲ ልፈልገው የሚል የልባችሁ ፍላጎት ነው። ታዲያ ይህ ፍላጎት recklessness ይባላል። ግዴለሽ መሆን ማለት ነው። በተጨማሪም adventurous ነው። በቃ ጀብድ ይመቸዋል፣ ነገር ግን በጣም ግዴለሽ ነው። ታዲያ በዚህ ግዴለሽነት ውስጥ አንድን ነገር ነው የሚገነዘበው፣ ከራሱ መቼም ቢሆን ማምለጥ እንደማይችል ያያል። ስለዚህ በሆነ ሰዓት ላይ ወደ ራሱ መመለስ እንዳለበት ይገነዘባል ማለት ነው። ስለዚህ የሆነ ነጥብ ላይ ስለ ማንነቱ ራሱንም በደንብ አድርጎ accept ያደርጋል ወይንም ራሱን ይቀበላል። ታዲያ በዚህ ሰዓት intellect ወይንም ደግሞ የሚያስበው የሚያገናዝበው አእምሯችሁ ማለትም ደግሞ ታላቅ ወንድም የተባለው ለብቻው ቁጭ ብሏል። ብዙም ትኩረት አይሰጠውም ማለት ነው። ምክንያቱም ይህንን ነገር ሊረዳ አይችልም። ትንሽ ወንድሙ የሄደበት መንገድ ምንም ያህል እንኳን የብክነት መንገድ ቢሆን ጉዞ ምን ያህል አስፈላጊና ትልቅ እንደሆነ መረዳት ስለማይችል ብቻ ጉዳይ ውስጥ ብዙ አይሳተፍም። ማለትም ደግሞ ዞር ያለ ልጅ ይሆናል ማለት ነው። ስለዚህ በመጨረሻም ራሳችሁን ልክ በቃ መተው አለባችሁ ብላችሁ አስቡት። ራሳችሁን ትለቁታላችሁ። ራሳችሁን ስተውት ነው የራሳችሁን ዋጋ የምታውቁት። ራሳችሁንም መተው የሚያስፈልገው የራሳችሁ ዋጋ ምን ያህል ትልቅ እንደሆነ እንድትገነዘቡ ነው። ነገሮችንም ማጣት ያለባችሁ ለዚህ ነው። እነዛን ነገሮች ስታጡ እነዛ ነገሮች ለብዙ ጊዜ መቆየት እንደማይችሉ ወይንም ጊዜያዊ እንደሆኑ እንድትገነዘቡ ያደርጋችኋል። እናንተ የምታልፉባቸው ነገሮች ናቸው እንጂ ከእናንተ ጋር የሚቆዩ ነገሮች እንዳልሆኑ እንድታውቁ ነው። ያ ማለት እነዛ ነገሮች የእናንተ አይደሉም ማለት ነው። እናንተ ብቻችሁን በቂ ናችሁ። ከድሮ ጀምሮም ብቻችሁን በቂ እንደሆናችሁ ነው። እናንተ ግን ልብ አላላችሁትም። ታዲያ ይህንን ነገር አንዳንድ ጊዜ ልብ ለማለት እናንተ ራሳችሁን ልታጎሳቁሉት ይገባል። የራሳችሁን ዋጋ እንድትገነዘቡ የሚያደርጋችሁ ራሳችሁን ተወት ማድረጋችሁ ነው። የታሪኩ ዋናው ትርጉምም ይሄ ነው። እንደ storyteller አጠቃላይስ የታሪኮች ሁሉ ዋናው ትርጉም ምንድን ነው ካላችሁኝ ተመሳሳይ ነው። የሁሉም ታሪክ ተመሳሳይ ነው። ታሪክ የተባለ ነገር እንዳለ የሚወስዳችሁ በዚህ ጉዞ ውስጥ ነው። ይቺን ጉዞ እንድታውቁት ነው ሁሉም ነገር የሚቀመጠው። ስለ King Arthur ወይንም ደግሞ ስለ ንጉስ አርተር የተሰራውንም ፊልም ብትመለከቱ የሚተረከው ነገር የሚሄድበት መንገድ እንዳለ አሁን ያልኳችሁን መንገድ የሚከተል ነው። ራስን መፈለግ ወይንም ራስን ፈልጎ የማግኘት ጉዞ ነው። ሁሉም ነገር በዛች ውስጥ ተቀብራለች። አንድ የሚታወቅ ንጉስ አለ። ንጉስም ደግሞ የራሱ የሆነ ወንድ ልጅ አለው። ንጉሱም በጣም ትልቅ የተባለ ችግር ውስጥ ይገባል። ውጊያ ብላችሁ አስቡት። እሱ መጣል ያለበት አንድ enemy ወይንም ጠላት አለ። ልጅየውም በጣም ትንሽ በተባለ ጀልባ በወንዙ ላይ እየቀዘፈ መሄድን መረጠ። ታዲያ ወንዙን አቋርጦ ራሱን የሆነ መሬት ላይ ሲያገኝ እዛ ያገኙት ጋለሞቶች ናቸው። ስለዚህ ያ ትንሽ ልጅ የተባለው ያደገው የሴተኛ አዳሪዎች ቤት ውስጥ ነው ማለት ነው። መጥፎ የሚባለውንም የጎዳና ህይወት በደንብ አድርጎ ያውቀዋል። ስለዚህ የጎዳናው ንጉስ ሆኖ ይቀመጣል ማለት ነው። ብዙ ዓመት ጎዳና ላይ ኖሯል። ሁሉንም ነገር ያውቀዋል። ስለዚህ ልክ እንደ አለቃ አድርጋችሁ አስቡት። ራሱንም ከፍ እያደረገ በህይወት ለመሻል ወይንም የተሻለ ቦታ ላይ ለመገኘት የሚጥር ልጅ ነው። ትልቅ የተባለ ድንጋይ ውስጥም ደግሞ አንድ ረጅም የተባለ ሰይፍ ወይንም sword ተቀብሮ ያገኛል። በህይወቱ የሆነ ክፍል ላይም ያቺን ሰይፍ ከዛች ድንጋይ ውስጥ ነቅሎ ማውጣት አለበት። ስለዚህ ያንን ያደርጋል። በጣም ብዙ ለውጦች በህይወቱ ይከናወናሉ። ብዙ አይነት ነገሮችን ካከናወነና ከጨረሰ በኋላ የመጨረሻ መቀመጫው ንግስና ይሆናል። ስለዚህ እዛ ንጉስ ደረጃ ላይ እስኪደርስ ድረስ በጣም ብዙ fight ኦችን ወይንም ብዙ ጦርነቶችን አከናውኗል። ብዙ ጠላቶችንም defeat አድርጎ ወይንም ደግሞ አሸንፎ ረትቶ ከጨረሰ በኋላ ነው እዛ ቦታ ላይ ሊገኝ የቻለው። አሁን ታዲያ በዚህ ታሪክ ውስጥ ምንድን ነው በጣም ጠቃሚ የሚባለው ነገር፣ ምን መውሰድ እችላለሁ ብላችሁ እናንተም ታስቡ ይሆናል። እያንዳንዱ ሰው በራሱ ውስጥ ንጉስ ነው። በዚች ቁሳዊ ዓለም ውስጥ በተባለች ቦታ ውስጥም ራሱን በእንግድነት ያገኘዋል። እዛ ዓለም ውስጥ ለጥቂት ጊዜ ነው የሚቆየው። ነገር ግን በዛ ዓለም ውስጥ ሳለ ብዙ አይነት ተራራዎችን መውጣት አለበት። በመጨረሻም ራሱን real self የሚለውን ወይንም ትክክለኛ ማንነቱን ማግኘት አለበት ማለት ነው። ወደዛ መመለስ ነው ስራው። ታዲያ ትልቅ የሚባል ጎራዴ በድንጋይ ውስጥ ተቀብሮ ነበር ብያችኋለሁ። ያቺን ጎራዴ ጎትቶ የማውጣት ኃላፊነቱ የዛ ሰው ነበረ። ሁሉም ሰው በህይወቱ ያቺን ጎራዴ ስቦ ማውጣት አለበት። ለምን ብላችሁ ከጠየቃችሁ ድንጋዩ represent የሚያደርገው ወይንም የሚወክለው ይቺን ቁሳዊ ዓለም ነው። ስለዚህ እናንተ ሰይፋችሁን ጎትታችሁ ማውጣታችሁ ኃይላችሁን መልሳችሁ እንዳገኛችሁ ወይንም authority ውን መልሳችሁ በእጃችሁ ላይ እንዳረጋችሁ ያረጋግጣል። የራሳችሁን ኃይል መልሳችሁ ማግኘት፣ መለኮታዊነታችሁን መልሳችሁ ማግኘት፣ አሊያም ደግሞ የራሳችሁን ትክክለኛ ማንነት መልሶ ማግኘት አድርጋችሁ አስቡት። ከዛ ጊዜ ጀምሮ ተመልሳችሁ ወደዚች ቁሳዊ ዓለም እየተመለከታችሁ ማንነታችሁን እዚች ቁሳዊ ዓለም ውስጥ መፈለግ አትጀምሩ። እይታችሁ እንዳለ ይቀየራል ማለት ነው። ፍለጋችሁን የምታደርጉት ወደ ውስጥ ነው እንጂ ወደ ውጭ አይሆንም። እቺን ዓለም ተመልክታችሁ ራሴን የቱ ጋር ላገኝ አትሉ። ወደ ራሳችሁ ውስጥ ስትገቡ ደግሞ ራሳችሁ የፈጠራችኋቸው entity ዎች አሉ። Old frequency ብዬ ትላንት አስረድቻችኋለሁ። ራሳችሁ በሀሳባችሁ፣ በትኩረታችሁ፣ በአጠቃላይም ደግሞ በ energy ያችሁ የፈጠራችኋቸው ፍጥረቶች አሉ። Demons ወይንም ደግሞ ሰይጣኖች ብላችሁ አስቡ። ብቻ እናንተ ናችሁ እነዚህን ነገሮች እንዳለ create ያደረጋችሁት። ስለዚህ ከእነሱ ጋር መፋጠጥ አለባችሁ። ፊት ለፊት መገናኘት ያለባችሁ ጊዜ ይኖራል። እነሱ ላይም ድል ማድረግ ይኖርባችኋል ማለት ነው። እናንተ ከነሱ በላይ እንደሆናችሁ ማወቅና ማረጋገጥ ይኖርባችኋል። ስለዚህ እነዚህ አላስፈላጊ የተባሉ ቦታ የያዙባችሁን ነገሮች እንዳለ ማስወገድ ነው። እያንዳንዱ ማስወገድ ደግሞ ማለት ምን ማለት ነው? Wrestling match ወይንም ደግሞ ከዛ ነገር ጋር መደባደብ፣ መፋለም ይጠበቅባችኋል ማለት ነው። ፍልሚያውም ደግሞ የውስጥ ፍልሚያ ነው። በህይወታችንም በትልቁ እየተቸገርን የምንመጣው ከነዚህ ነገሮች ጋር እየተፋለምን ስለሆነ ነው። ድል እስክናደርግ ድረስ ሁላችንም በዚህ ውስጥ እናልፋለን። እባካችሁ ማንነቴን ንገሩኝ የሚለው ጎናችሁን፣ በቂ ለመሆን ወይንም ደግሞ እኔ በቂ ነኝ ብሎ ለማሰብ ገንዘብ የሚፈልገውን ማንነታችሁን፣ ከሰው እኩል ለመሆን የሆነ ነገር የሚፈልገውን ማንነታችሁን ከነዚህ ነገሮች ጋር እንዳለ መጣላትና wrestle ማድረግ ወይንም መፋለም ይጠበቅባችኋል። እነዚህን ነገሮች እንዳለ አሸንፋችሁ ወይንም ከነዚህ ነገሮች በላይ ሆናችሁ ራሳችሁን እንደሆናችሁ አድርጋችሁ መመልከት ስትጀምሩ የዛኔ ከነዚህ ነገሮች ሁሉ ነፃ ሆናችሁ ታገኙታላችሁ። የ King Arthur ፊልም ላይ ወይንም ደግሞ አጠቃላይ ታሪኩንም ብትመለከቱት የሚነግረው ነገር ይሄ ነው። ነገር ግን ይህ ታሪክ ስለ ንጉሱ አርተር ብቻ አይደለም፣ ስለ እናንተም ነው፣ ስለ ሁሉም ሰው ነው። አሁን ታዲያ የ King Arthur ን ፊልም የሚመለከቱ ብዙ ሰዎች ምናልባትም ይሄን ሁሉ ነገር ላያውቁ ይችላሉ። እንደ ፊልም ዝም ብለው ለመዝናኛ አይተውትም ያልፋሉ። ሁሉንም ነገር in literal sense ወሰዱት ማለት ነው። የቀረበላቸውን ብቻ አይተው ነው የሚሄዱት እንጂ የውስጥ ትርጉሙን ብለው አይፈልጉም። ታዲያ ይህ ችግር አለው ካላችሁኝ ችግር የለውም። ምክንያቱም ሁሉም ሰው በአንድ አይነት የመሰላል ደረጃ ላይ አይደለም። አንዱ የላይኛው ደረጃ ላይ ነው፣ ሌላኛው ታች ነው። እንዳልኳችሁ ይህቺ ህይወት እንዳለ ጨዋታ ነች። ስለዚህ በጨዋታ ውስጥ ደግሞ እያንዳንዳችን ተጫዋች ነን። ያለንበትም stage ወይንም ያለንበትም ደረጃ ነገሮችን እንድንመለከት የሚገልጽልን ይሆናል። ለዚህ ነው ሁሉም ሰው አንድ አይነት ነገር ተመልክቶ አንድ አይነት ግንዛቤ የማይኖረው፣ የተለያየ ቦታዎች ላይ ስለሆንን ነው። በህይወታችሁ ውስጥ ግን መገንዘብ ያለባችሁን ዋናውን ነገር እንግሊዛዊው ፊልም ዳይሬክተር ጋይ ሪቺ በሚገባው መልኩ ያስረዳችሁ መሰለኝ። ስለተከታተላችሁኝ አመሰግናለሁ። ቻው።